Hi፣ ባይለ ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዓለማችን እንደምናውቀው በዚህ ኮቪድ-19 ወይም ኮሮና ቫይረስ በምንለው ወረርሽኝ እየተጠቃች በአሁኑ ሰዓት ላይ ትገኛለች። ይህንን ተከትሎ የተለያዩ የ Android developer ኦች ብዙ application ኖችን develop እያደረጉ ነው። ከነዚህ ውስጥም ኮቪድ-19 Tracker app የሚባል ሰሞኑን develop የተደረገ application ነው እና እሱ application በጣም ብዙ ሰዎችን ብዙ data loss አሳጥቷል ማለት ነው። Erase አርግቷል ማለት ነው። ስለ እሱ application አንዳንድ ነገሮች እነግራችኋለሁ፣ እንዴት ማስተካከል እንዴት እንደምትችሉ በዚህ ቪዲዮ ታያላችሁ ማለት ነው። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህን ቪዲዮ በማየት comment እየገጫችሁን ብታልፉ ደስ ይለኛል። Like ከቻላችሁ አመሰግናለሁ። ለማንኛውም ተከታተሉኝ። ይህ application ኮቪድ-19 Tracker app የምንለው በመጀመሪያ እንደ ማንኛውም application ከ website ኣቸው ላይ download ታደርጉታላችሁ። በነገራችን ላይ Play Store ላይ አልተለቀቀም application ኑ። Play Store ላይ ያልተለቀቀበት ምክንያት ያው security problem ስለነበረበት ነው ማለት ነው። ስለዚህ እዚህ ጋር application ኑ ልክ እንደ WhatsApp፣ ለምሳሌ WhatsApp ሲጭኑ እንዴት ነው WhatsApp ን እንደምታዩት እንደዚህ አይነት permission ይጠይቃችኋል። Allow WhatsApp to access እንደሚለው፣ media and files photos in your device እንደሚለው ይጠይቃችኋል ማለት ነው። ኮቪድ-19 Tracker app። ከዛ በኋላ እዚህ ጋር deny ና allow እንደሚለው allow የራሱ የሆነ permission እሱም ማለት ነው። So allow ካላችሁት፣ permission ከሰጣችሁት ማለት ነው፣ application ኑ የ unlock permission አለው። Unlock and disabled feature አለ። ያ ማለት ስልካችሁን መቆለፍ ይችላል ማለት ነው። ከቆለፈ በኋላ application ኑ ምንድን ነው የሚያደርገው? ለ48 hour ያህል ይሰጣችኋል። እናንተ 48 hour የሚሰጣችሁ 100 ransom ቢትኮይን እንድትሰጡት የግዴታ ያስገድዳችኋል ማለት ነው። በቢትኮይን 100 ብር እንድከፍሉ ማለት ነው። ያን ብር ካላመጣችሁ application ኑ ምንድን ነው የሚያደርገው? የእናንተን ፋይል ከስልካችሁ ላይ በአጠቃላይ ያጠፋባችኋል። እንዲሁም የኢንስታግራም፣ ፌስቡክ ምናምን account ኣችሁን፣ social media account ኣችሁን ይደልታል ማለት ነው። ስለዚህ ከእንደዚህ አይነት app ኦች በጣም ተጠንቀቁ። ማንኛውንም app ስትጭኑ Play Store ላይ ገብታችሁ መጫን ትችላላችሁ። በነገራችን ላይ ስለ ኮቪድ-19 ማንኛውንም ነገር የምታገኙት World Health Organization ላይ አዳዲስ ነገር ካለ እዛ ላይ ማወቅ ትችላላችሁ ማለት ነው። Play Store ላይ እንደገባችሁ በጥግ በኩል ሶስት ሰረዟ ላይ click ታደረጉና My Apps and Games የሚል አለ። እዚህ ጋር My Apps and Games የሚለውን click ታደረጋላችሁ። ከዛ በኋላ እዚህ ጋር ምንድን ነው የጫናችሁት app problem ካለው ይነግራችኋል ማለት ነው። Play Store ራሱ እዚህ ጋር ለምሳሌ no problems found ይላል። እዚህ ጋር apps scanned ይላል። ለማንኛውም እዚህ ጋር የዚች refresh button ኗን እሷ ላይ click ታደርጋላችሁ። እሷ ላይ click ስታደርጉ ራሱ Play Protect ኡ ወይም Play Store ኡ ራሱ search ያደርጋል፣ scan ያደርጋል። Scan አርግቶ የማይሆን application ካለ ይነግራችኋል ማለት ነው። በዚህ መልኩ app ኦችን እንደዚህ እንትን ማለት ትችላላችሁ። በተረፈ ደግሞ በአሁኑ ሰዓት UK ላይ የተሰራ የሆነ app አለ። የእሱ app እኛ ሀገር ላይ አይሰራም። ወደ 700 ምናምን ሺ K download ነበረው በመጀመሪያው ቀኑ ማለት ነው። ያ app አሁን share አረጋችኋለሁ። Wish list ውስጥ ልግባና እንዴ app ኡ በጣም አሪፍ app ነው። COVID symptom tracker ይባላል። The item is not available in your country እያለኝ ነው። ይሄን ነገር ለማስተካከል ከፈለጋችሁ በ VPN or Psiphon በመጠቀም ሀገራችሁን ወደ UK ቀይራችሁ ይሄን application መጠቀም ትችላላችሁ። እና ይሄ app ምንድን ነው የሚያደርገው? በመጀመሪያ ከእናንተ ላይ ይቀበላል። ስለ ራሳችሁ info፣ ስማችሁ ምናምን ምናምን ይጠይቃችኋል። እዚህ ጋር how do you feel right now ይላል። ምን እንደሚሰማችሁ ይጠይቃችኋል። ከዛ በኋላ ስለ እናንተ ስለሚሰማችሁ symptom ምልክቶች ምናምን ይጠይቃችኋል። አንዳንድ ነገሮች ይጠይቃችኋል። የት ነው የምትውለው ምናምን ብዙ ብዙ ነገሮች ይጠይቋችሁና የሆነ result ይሰጣችኋል ማለት ነው። ስለዚህ እንደዚህ አይነት app ኦች አሉ። አሁን ይሄ app Zo Global Limited በተባለ ድርጅት ነው የተሰራው። የሆነ ሆስፒታል አለ፣ with King's College Hospital የሚባል አለ። ከእነሱ ጋር በመሆን የተሰራ app ነው። በጣም ገራሚ app ነው እና በዛ ላይ ደግሞ እንዳልኳችሁ WHO የሚባለው World Health Organization ጋር የሚለቀቁ application ኖችን ነው መጠቀም ያለባችሁ ማለት ነው። ስለዚህ ብዙ በጣም መጥፎ እንትኖች አሉ፣ site ኦች አሉ። Infection2020.com የሚባል website ነበረ። ይሄ 19 ኮቪድ-19 Tracker app ከነሱ ላይ iframe ወስዷል። Iframe ማለት በ programming iframe ማለት የአንድ website ላይ የተለቀቀ ቪዲዮ የእነሱን ቪዲዮ ኮፒ በማድረግ እናንተ ላይ መጠቀም ትችላላችሁ። Iframe tag በመጠቀም ማለት ነው። Iframe ብላችሁ tag ውስጥ የቪዲዮ link ማለት ነው። የ YouTube ላይ ያለውን link ሊሆን ይችላል። ማንኛውም website ላይ ያለውን ቪዲዮ ተጠቅሞታል ማለት ነው። ያንን እንዳይጠቀሙ መከልከል ትችላላችሁ website ኣችሁ ላይ ማለት ነው። ስለዚህ እንደዚህ አይነት app ኦች ስላሉ ራሳችሁን ከእንደዚህ አይነት app ኦች ራሳችሁን ጠብቁ። ይሄ app እንዳልኳችሁ ከጫነ በኋላ 48 hour ሰጥቷችሁ ፋይላችሁን format ስለሚያደርገው የግዴታ መክፈል አለባችሁ ማለት ነው። እና security researcher ኦች application ኑን በትነው የራሱ የሆነ decryption key እንትን ብለውታል፣ አግኝተውለታል። እና ያንን decryption key screen ላይ እንደምታዩት ይሄ ነው decryption key ው። So ያንን decryption key application ኑን ከጫናችሁት እንዳጋጣሚ እንደዚህ አይነት ነገር ካጋጠማችሁ COVID Tracker 19 app ላይ ይሄንን key በመጠቀም application ኑ ፋይላችሁን እንዳያጠፋ ማድረግ ትችላላችሁ። ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናልን subscribe በማድረግ አዳዲስ latest የሆኑ ቪዲዮዎችን ታገኛላችሁ ማለት ነው። ለዚህ ቻናል አዲስ ያልሆናችሁ ደግሞ notification የረሳችሁ ካላችሁ የ bell icon ኗን click በማድረግ all notifications ብላችሁ ቪዲዮን በአጠቃላይ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ።